ነይ ነይ ነይ። ነይ የታ ጫማሽ? እኔም እንደማወራ እኮ አታውቅም። ወይን ጃዝማ ያንቲ ነይ። ቆይ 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 ማማ ቀይሩ ቀይሩ። ሰላም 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 ለእናንተ ይሁን ውድ ስደተኛ እህት ወንድሞች፣ እንግዲህ አዲስ ጀማሪ ነኝ። ምናልባት አሁን እንኳ እዚህ ስደተኛ እዚህ ማዳም ጋር የምንኖር ልጆች ላይ አይመችም፣ ግን አሁን እንደዚህ አንዳንድ ከምግባባቸው ጓደኞቼ ጋር subscribe አድርጉኝ። ምናልባት ሀገር ስገባ እኔ እንደ እግዚአብሔር ፍቃድ አንድ 4 ወር 5 ወር ነው የቀረኝ። እሱን ጨርሼ ሀገር ስገባ እንደ እግዚአብሔር ፍቃድ የሚቀጥለው ገና ወደ ሀገር ጠቅልዬ መግባት እፈልጋለሁ። የዚህ ያኔ በቃ እንደዚህ ባህል እንደዚህ ሀገር ቤት ስገባ እንደዚህ የተዋህዶ መዝሙሮችን በቃ እንደዚህ ያለ አይደል። የክፍለ ሀገር ልጅ ነኝ። ክፍለ ሀገር ነው እናት አባት ያሉት እና እንደዚህ የክፍለ ሀገርን ባህል culture ኣችንን እንደዚህ ምናምን እንደ እግዚአብሔር ፍቃድ ለወደፊት አስቤያለሁ እና ተባበሩኝ ውድ እህት ወንድሞቼ፣ ስደተኛ ጓደኞቼ ተባበሩኝ፣ subscribe አድርጉኝ። አዲስ ነኝ። የሚገርማችሁ ቻናሉ ያው ቆይቷን በጣም እኔ በቃ አረብ ሀገር ከገባሁ ቆይቻለሁኝ፣ በጣም ቆይቻለሁ። ግን ቻናሉ ራሱ ከተከፈተ ዝም ብሎ ምንም ነገር የተጠቀሙበት ነገር የለም እና ቻናሉ ራሱ በጣም ቆይቷል። እንትን ካልኩኝ ማለት ነው እንደዚህ ሚዲያ መጠቀም ከጀመርኩ ጊዜ ጀምሮ አለ ዩቲዩብ ቻናሌ፣ ግን ተጠቅሜው አላውቅም። ግን ከዚህ በኋላ ሳስበው እግዚአብሔር ከፈቀደው ሰላም ወደ ሀገሬ ስመለስ ሀገሬ ላይ ሆኜ መስራት እፈልጋለሁ። እዚህ እንኳ አይቻልም። እዚህ ቤት ውስጥ በኮንትራት ምናምን የምንሰራው ልጆች ጫና በቃ ነጻነት ብዙ ላይኖር ይችላል እና አይመችም እና ከስንት አንዶቹ ናቸው ጥሩ ነው የሚሰሩት። ለዛ ነውና ግን ካሁን እንደዚህ አስተዋውቄ ጓደኞቼ እንደዚህ እህት ስደተኛ እህት ወንድሞቼ subscribe ብታደርጉ ለወደፊት ሀገር ስገባ ከአንድ 5 ወር በኋላ ሀገሬ ላይ እሰራለሁ የሚል ሀሳብና ፍላጎቱ እንደ እግዚአብሔር ከእግዚአብሔር ፍቃድ ጋር አስቤያለሁኝ። እግዚአብሔር ያሳካልሽ በሉኝ። እናንተንም እግዚአብሔር በሰላም ሀሳባችሁን ሞልቶ በሰላም ለሀገራችሁ ምድር ይመልሳችሁ። ሁላችንንም ስደተኛ እህት ወንድሞች ወዳችኋለሁ፣ አከብራችኋለሁ። እንቅፋት አይንካችሁ እና በ subscribe ተባበሩኝ ባካችሁ፣ ላስቸግራችሁ እህት ወንድሞቼ።